አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ነው። ይህ አዋዜ ነው። ጤና ይስጥልን አድማጮቻችን፣ በመላው ዓለም የምትገኙ እንዳላችሁበት ሀገር እንደ ሰዓት አቆጣጠራችሁ እንደምናደራችሁ፣ እንደምንዋላችሁ፣ እንደምናመሻችሁ። አዋዜን like፣ share፣ subscribe ማድረግ አትዘንጉ። በተጨማሪም Super Thanks ን በመጠቀም አዋዜን ማገዝ ትችላላችሁ። ኢሳያስ እንደምን ዋልክ?
እንደምን ዋልክ አለም።
ዛሬ እሁድ ነው። ትንሽ የእሁድን መንፈስ በጠበቀ መንገድ ነገር ግን አንገብጋቢ ስለሆነው ብዙዎች አድማጮቻችን እንዳይሰለቹብኝ በምጠነቀቀው የፕሬዚደንት ጆ ባይደን የጤና እና የውሳኔ ጉዳይ አጽንኦት ሰጥተን ዛሬ እናነሳለን። ይህን የምናደርግበት የተለየ ምክንያት አለን። የፊታችን ማክሰኞ የዓለም ጠባቂ፣ የዓለም ተንከባካቢ ዋስትና ነኝ የሚል ጠንካራ እምነት ኖሮት በድል አድራጊነት መንፈስ በተለይም የቀዝቃዛውን ጦርነት ዘመን በአንጸባራቂ ጀግንነት ተወጣሁት። እነሆም ዓለም እኔ ምርጫ ሆኜ ጠቅላላ የቀድሞቹ የሶቪየት ኮሚኒዝም ሳተላይት ሀገራት ምስራቅ አውሮፓውያን ሁሉም በሚያስብል ደረጃ እየተሻሙ እኔ ጥላ ውስጥ ተጠልለዋል። የሚቀሩትንም ለማስገባት በማደርገው ትግል የቀድሞ ሶቪየት ኅብረት ፍራሽ ናፋቂ ቭላዲሚር ፑቲን ይሄንን ተግዳሮት ጋርጦብናል። ይህንንም ተግዳሮት ኔቶ እያሸነፍን ፑቲንን እያዳከምን ነው ብሎ የሚያምነው። ስለዚህም ይህን 75ኛ ዓመት የኔቶ ምስረታ በዓል ዩናይትድ ስቴትስ አሜሪካ ውስጥ ከነገ በስቲያ ማክሰኞ ያደርጋል። እንደምታውቀው ወይም እንደሚታወቀው የኔቶ ራስ ደግሞ ዩናይትድ ስቴትስ አሜሪካ ናት። ስለ ዩናይትድ ስቴትስ አሜሪካ ስናወራ ስለ ፕሬዚደንት ጆ ባይደን እያወራን ነው። እና ባለፈው ዘገባችንም እንዳልነው ጆ ባይደን በቴሌቪዥን ቃለ ምልልስ ከሰጡ በኋላ ከዛ ቅስፈታዊ ሐሙስ በኋላ ማለት ነው አለሁ 90 ደቂቃ እኔነቴን አይበይንም፣ እንደተጋሁ እንደነቃው የምገኘው የሚል መልእክት ለማስተላለፍ የ22 ደቂቃ ቃለ ምልልስ አድርገው ነበረ። በዛ ቃለ ምልልሳቸው እርማችሁን አውጡ የሚል አስተያየት ነው የሰጡት። ቸሩ መድኃኔዓለም ወርዶ ባይደን ቃል በቃል ነው የምነግረው። እስኪ ገለል በል ካላለኝ በስተቀረ ወዴትም ንቅንቅ አልልም ብለዋል። የሚያስደነግጠው ነገር ደግሞ እንግዲህ መቼም መጽሐፉም ይላል የእሱን መምጫ ማንም አያውቅም ይላል። ስለዚህ እሳቸው ግን እዚህ ላይ አክለው ያሉት ምንድን ነው? አይመጣምም ብለዋል። እንደማይመጣ ስለማውቅ ነው ብለዋል። እንደማይወርድ በዚህ ጉዳይ ቢያንስ እና በዚህ አነጋገራቸው ምንም እድል ለመስጠት በአጠቃላይ ገለል እንድል፣ በእኔ ምትክ ሌላ ሰው እንዲቆም አድርጌ ራሴን ከመድረኩ እንዳገል የምታደርጉትን ጥረት ቢያንስ ቢያንስ ለምርጫው ማለት ነው፣ ፕሬዚደንትነታቸውን ይቀጥላሉ፣ እንዳታስቡት፣ እርማችሁን አውጡ በማለት 12 ቁጥር ምስማር ለመምታት ያደረጉት ጥረት ነው። ቆይ ስዬ፣ አሁን እኚህ የኔቶ ክብደት አንሺ፣ የኔቶ ማይክ ታይሰን ወይም ደግሞ ሽዋዚንገር ነው የሚባለው፣ ሽዋዚንገር ከዛ እጣፈንታዊ ሐሙስ በኋላ ስለ ኔቶ ጥንካሬ፣ ስለ ኔቶ መጻኢ ዕድል በመተማመን መነጋገር ያስችላል ወይ ነው ጥያቄው። እሳቸው ግን እንዲህ አሉ። በባለፈው የቴሌቪዥን ቃለ ምልልሳቸው እኔ ገለል ብዬ ማን ነው ኔቶን ሰብስቦ የሚይዘው? እንደኔ ማን ነው በዚህ በፓሲፊክ ቻይናን አቅበው ለመያዝ በዙሪያ የተፈጠረውን መቆላለፍ ትስስር ማን ነው ፑቲንን በዚህ መልኩ መያዝ የሚችል? ማን ነው ይሄ ስፋትና ጥልቀት ያለው ሲሉ ጥያቄ አንስተው ነበረ። ስለዚህ አሁን የፊታችን ማክሰኞ የኔቶ 32ቱ አገራት ዩናይትድ ስቴትስ አሜሪካ ሲሰበሰቡ መሪዎቹ እውነት በፕሬዚደንት ጆ ባይደን ውስጥ ይህን የተባለውን ስፋትና ጥልቀት ያገኛሉን? ይተማመናሉን? ወይስ የባለፈው ሐሙስ ድንጋጤና ክውታ የበለጠ የስጋትና የውጥረት ስብሰባ ያደርገዋል የሚለው ነው አሁን አሳሳቢ። ኢሳያስ፣ ጥያቄን አሁን እቀበላለሁ።
አንድ አድማጫችን ደውሎልኝ ነበረ። ዛሬ ሲደውልልኝ ለሁለተኛ ጊዜ ነው እና እንደው ፕሮግራማችሁ ላይ ስታቀርቡ እንደው በተለይ አለምነህ እንደው ስለ ባይደን ደጋግሞ ነው የሚያነሳው እና እንደው የባይደን ክፋት አልተረዳውም እንዴ? ለምንድን ነው እሳቸውን የሚደግፈው አለኝ። ከአትላንታ ነው የደወለው። ምን ትለዋለህ አለም?
የራሳችንን አመለካከት የምንገልጽበት ጊዜ አለ በራሳችን የውይይት ሰዓት እና ያም ደግሞ ያው ይታወቃል። በተለያዩ ጉዳዮች ላይ የራሳችንን አመለካከት አያይዘን የምንገልጽበት አለ። ነገር ግን በአብዛኛው እንዲህ አይነት ነገር ስንሰራ ግን እሳቸውን ከመውደድ ወይም ካለመውደድ የመነጨ አይደለም። እና አንደኛ በዚህ ደረጃ መረዳት አለባቸው። ሁለተኛ የእሳቸውን ክፋት የሚል ነገር አለ። ጥቅል ነገሮችን ስትመለከት ከመሀል እያወጣን በምንጠቅሳቸው ነገር ግን አጠቃላዩን ስታየው ከኋላው ያለው አስተሳሰብ ሰፊ ነው። በዛ አስተሳሰብ ውስጥ ሆኖ ዶናልድ ትራምፕን ለመውደድ ወይ ጆ ባይደንን ለመጥላት ወይም ደግሞ ጆ ባይደንን ለመውደድ ዶናልድ ትራምፕን ለመጥላት የሚያስችል ስፋቱ እኔም የለኝም። እውነቱን ለመናገር በዚህ ደረጃ ልጠላም ልደግፍም አልችልም። ነገር ግን ማድረግ የምንችለው ምንድን ነው? ቀሪው ነገር ለራሷ ለአሜሪካ ነው። ያ ሰፊው ያ የጠለቀው ነገር ማለት ነው። ይሁንና የዛ ነጸብራቅ ሆኖ በእኔና ባንተ ሕይወት ላይ በሚኖረው ዳፋ ወይም ጠቀሜታ አንጻር ግን የተወሰኑ ፖሊሲዎች ላይ አስተያየት መስጠት እንችላለን። በነዛ ፖሊሲዎችም የተነሳ ላንወዳቸውና ልንወዳቸው እንችላለን እና ከዚህ አንጻር ነው በአጠቃላይ የሚታየው። ግን አሁን ወደ እኛ ጉዳይ ስንመጣ የኔቶ አባል ሀገራቱ ወይም የአውሮፓ ሀገራቱ ስጋት ላይ ናቸው። በጣም የሚገርም ነገር ነው። አሁን ቀስ እያልኩ ሳየው በእርግጥም ሐሙስ ዕለት ከዶናልድ ትራምፕ ጋር የሲኤንኤን ክርክር መድረክ ላይ ሆነው ከታዩት ሁኔታ በፊት ምንም እንኳ ሰውየው በእድሜ የገፉ መሆናቸው፣ ይህ ደጋግመን የምንለው የሰውነታቸው ቀጥ ግትር ማለት፣ የፊት ገጽታቸው ምንም expression ማጣት፣ አረፍተ ነገር ጀምረው አለመጨረስ ወይም ደግሞ እየተናገሩ መልጎምጎም፣ ከዛም ባለፈ ይሄ መሀል ላይ ቅርት የሚሉት ነገር አለ። እነዚህ ነገሮች ያው የታወቁ ናቸው። ተደጋግሞ በተለያየ መድረክ የታዩ ናቸው። እነዚህ ሁሉም ሆነው በጣም በሚገርም ሁኔታ እስከ ሐሙሱ ዕጣ ፈንታ ዕለት ድረስ ብዙዎቹ በጆ ባይደን ይተማመኑ ነበር። ይገርማል። ከነ ዕድሜያቸው ይተማመኑ ነበር። በጣም የሚደንቅ ነገር ነው። በግላችን አስተነዋል። ለእኔ ለዚህ መፋረጃ ምክንያት የሚሆነው ሐሙስ ዕለት የነበራቸው performance ከሆነ የዚህማ ከሚስትየዋ ዶክተር ጂል ጋር ነው አቋሜ። በምንም ታምር በ90 ደቂቃ performance እኚህ ሰውዬ ሊመዘኑ ሊበየንባቸው አይገባም የሚል አቋም ቢይዝ ይሻለኛል። ከሐሙስ በፊት ይህንን የስልጣን ዘመናቸውን ራሱን ተንቀባረው ጨርሰው ሌላ የ4 ዓመት ትኬት ቆርጠው ዋይት ሀውስ በመቆየት አሜሪካንን እስከ 86 ዓመታቸው አሜሪካና ኔቶን እንግዲህ አሁን ዓለም ባለው ሁኔታ ጅምርና ውጥናቸውን point of inflection የሚሉትንም ማለት ነው የፍጻሜው ጦርነትን ሁሉ በአሸናፊነት ተወጥተው ወደሚቀጥለው እነሱ ወደሚታያቸው እኔ እናንተ ወይም ቀሪ ዓለም ሊያየው እንዴት ሊገባው እንደሚችል አላውቅም፣ ወደዛ ጊዜ ያሸጋግሩናል የሚል እምነት ኖሮ ከነበረ እንግዲያውስ መልቀቅ የለባቸውም ባይ ነኝ። አሁንም የኔ አቋም መልቀቅ የለባቸውም ባይ ነኝ። እኔ ግን ሐሙስ ዕለት ከሮብ ዕለት የተለየ ጆ ባይደንን አላየውም። ገብተዋል። ማክሰኞ ዕለት የማክሰኞ ዕለቱ ጆ ባይደን ከሐሙስ ዕለቱ ጆ ባይደን ምንም የተለየው አልነበሩም። Probably 2 ቀን በተጨማሪ ካላረጁ በስተቀረ ገብተዋል። ይሄ ግልጽ ነው። ይሄንን በተደጋጋሚ ያሳዩት almost everywhere በተለይ በተንቀሳቀሱ ቁጥር በቴሌቪዥን እንደ ላንቲካ የምንመለከተው ነው እና እናነባለን እንትን ያሉትን እና አንዳንድ ጊዜ ግራ የሚያጋባ ነገር አለ። እኚህ ሰውዬ አርጅተዋል ብቻ ሳይሆን ከእርጅና ጋር መሳት ወይ እንግዲህ እንትኖች ምንድን ነው የሚሉት እነዚህ የሕክምና ሰዎች dementia መሳት ልትለው ትችላለህ። Dementia በቃ ወይም ደግሞ እንደ እሱን ምን ይተረጉመዋል? Totally አቅል ማጣት፣ የምታስታውሰው ነገር የለም። የአልዛሜር ሌላ አልዛሜር የሚባል አለ። አታስታውስም ማለት የመዘንጋት ጉዳይ ብቻ አይደለም። እንደውም ዶክተር ጉብጄሎ something የሚባል የ CNN medical reporter አለ እና dementia ን ሲገልጸው ምን አለ? ለምሳሌ ቁልፍ dementia ማለት መርሳት ማለት አይደለም፣ ከዛ በላይ ነው። እሱ ሲያስረዳ ምንድን ነው ያለው? የመኪና ቁልፍን የት እንዳስቀመጥክ አለማወቅ እሱ መርሳት ነው አለ። የመኪና ቁልፉን እጅ ላይ ይዘህ ግን ምንድን ነው ያዝኩት፣ ምንድን ነው ይሄ ነገር፣ ምንድን ነው ጥቅሙ ብለህ እንትን ማለት ግን እሱ dementia ነው።
ከባድ ነው በጣም።
አዎ። እና አሁን እየጠየቁ ያሉት የሕክምና ሰዎችም ይሄ cognitive test የሚባል አለ። የጭንቅል ልክ ለምሳሌ የመንጃ ፈቃድ ልታወጣ ስትል የአይን ምርመራ ታደርጋለህ። ግራ እጅን እስቲ ያዝ፣ ይህን ጫን፣ እቺ እያሉ ይጠይቁሃል። በእነዚህ አይነት ጥያቄዎች የአይንህን የማየት ችሎታ እንደሚያደርጉበት ሁሉ የአእምሮን function ብቃት test ነው የሚያደርጉ ማለት ነው። እና ነጥብ ይሰጥቷል። በዛ መሰረት ውጤቱ የሚገለጽ የሚል ጥያቄ ነው ያቀረበው ይህ ዶክተር። ደግሞ neurologist ነው፣ ይገርማል። የአእምሮ ሐኪም ነው። ለዚህ ምላሽ ሰጥተዋል ጆ ባይደን፣ አላደርገውም ብለዋል። እና ለመጨረሻ ጊዜ የጤና ምርመራ የተደረገላቸው ባለፈው የካቲት ወር ነው እና የመረመራቸው ዶክተር ውጤቱ ምን ይላል?
እንደተገለጸው fit for the job ይላል፣ ለስራው ብቁ ነው ይላል። እንግዲህ እኚህ ሰውዬ የኒውክሌር briefcase የያዙ ናቸው። አሁን ሐኪሙን ያስጨነቀው የዚህ briefcase ቁልፍ ምንድነው እስከ ማለት እና ግልጽ በሆነ ሁኔታ ጆ ባይደን ሳያውቁት ከተፈጥሮ ጋር እንደው ከእግዚአብሔር ጋር ፍልሚያ የጀመሩ ነው የሚመስለኝና እሺ።
አሁን እንግዲህ ሰሞኑን የነበረው አንድ አዲስ ነገር ሩሲያና ዩክሬን ለማስታረቅ ጥረት እየተደረገ ነበር እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን አሁን ስታነጋግረኝ የአውሮፓ ህብረት እንዳነጋገረኝ ነው የምቆጥረው ብለው ነበር እና አሁን ከፊታችን ያለው የኔቶ ስብሰባ ላይ ይሄ ነገር እንደ ሀሳብ የሚነሳ ይመስልሃል?
ገና ነው፣ ብዙ ያልበቀለ ነገር ነው። እንግዲህ ይሄ ማን ውስጥ ነው? ይሄ ቀጥለው የሃንጋሪው ጠቅላይ ሚኒስትር የሚያደርጉት ትግል አካል ይሆናል ማለት ነው። አሁን እሳቸው ለምሳሌ ከቭላዲሚር ፑቲን ጋር ከተነጋገሩ በኋላ በሰጡት አስተያየት ሁለቱም ወገኖች ከሰላም በጣም የራቁ ናቸው ብለዋል። ማለት በየአቋሞቻቸው በያሉበት አቋሞች ይህንን የሰሙት በሁለቱም በኩል መሆን አለበት የሰላም መንገድ ይሄ ነው በሚል የሰጧቸው የተገለጹትን ነገሮች ነው ያነሱት። ግን እኚህ ሰው ለሁለቱም ለዩክሬኑ ፕሬዚደንት ዜሌንስኪና ለራሽያው ፕሬዚደንት ፑቲን ገልጸዋል። ይህንን ወደ ሰላም መምጣት አለብን፣ ወደ ሰላም መምጣት አለብን፣ ወደ ሰላም መምጣት አለብን ሲባል በያለንበት ቆመን አይደለም። ይህንን ማስገንዘብ ችለዋል። በተጨማሪም የመጀመሪያ ጥረታቸው ሁሉም ወደ ሰላም ነጥብ ከማምጣት ትልቁ ጥረታቸው እንግዲህ ጦርነቱ ባለበት እንዲቆም ነው። ጦርነቱ ባለበት እንዲቆም freeze እንዲያደርግ ሆኖ በጦርነቱ ምትክ የሰላም ፍለጋው እንዴት ይደራደሩ፣ እንዴት compromise ይደራረጉ የሚሉት ነገሮች የበለጠ አጀንዳ እንዲሆኑ ለማድረግ ነው። ይሄ ነው። አሁን ግን ዋናዋ ለምሳሌ የዩክሬን ጉዳይ በዚህ በአሜሪካው የኔቶ 75ኛ ዓመት ስብሰባ ላይ፣ የመሪዎች ስብሰባ ላይ ቁልፍ ነው፣ አንዱ ጥያቄ ነው። ስለ ይሄ በዩክሬን በኩል ማለት ነው። ምክንያቱም አሁን ዩክሬን እንደ ዩክሬን በዚህም ሆነ በዛ የኒውክሌ ማነው የኔቶ አባልነቷ የማይቀር፣ ዛሬም ባያደርጓት ነገም ሊያደርጓት ባይችሉ ከነገ ወዲያ ግን እንደምትሆን የቃል ሳይሆን አንዳች concretize የሚያደርግ አቋም እንዲወሰድላት ትፈልጋለች ዩክሬን። ብዙዎቹ ደግሞ ይሄንን መንገድ ሊሄዱበት አይፈልጉም። በተለይ ራሷ አሜሪካ በዋነኛነት። ለማንኛውም ትልቅ ትግል የሚካሄድበት ስብሰባ ነው የማክሰኞ እና ከዛ አንድ ሁለት ቀኖች ማለት ነው። አሁን በዚህ ውስጥ እንግዲህ እነዚህ የኔቶ አባል አገራት በሙሉ ዋሽንግተን የሚገቡት በከበደ ጭንቅላት ነው። የኔቶ አውራ ዩናይትድ ስቴትስ አሜሪካ ፕሬዚደንት በተለይም ራሳቸውም እንደገለጹት በራሱ ቻይናን ያቀበ ስትራቴጂ፣ በዚህ በኩል ደግሞ ፑቲንን ያቀበ ስትራቴጂ ነድፎ ለመንቀሳቀስ የኔን ያህል ርቀትና ስፋት ያለው ማን ነው ብለው ጥያቄ ያቀረቡ ሰው በብዙዎቹ የአውሮፓ ሀገራት መሪዎች ዘንድ አሁን ያ መተማመን ኖሯቸው አይደለም የሚሉት። ለምን ብትል አሁን ፈረንሳይ ላይ አሁን እናንተ ስናወራ ቀኝ አክራሪዎች ባለፈው የመጀመሪያው ዙር አሸናፊ ሆነዋል።
አሁን በሁለተኛው ዙር ምርጫ እየተካሄደ ነው። ስለዚህ ፈረንሳይ የቀኝ አክራሪ ጠቅላይ ሚኒስትር ይኖራታል ተብሎ ነው የሚጠበቀው። እነዚህ ቀኝ አክራሪ ሲባል ባጭሩ አንድ ሁለት ማሳያ ቢኖር፣ አንደኛ globalist አይደሉም። በአብዛኛው ብሔረተኞች ናቸው። ህዝባችን በሚሉት በራሳቸው ህዝብና በራሳቸው ድንበር ውስጥ ያተኮሩ ናቸው። አየህ፣ ስለዚህ ነው ማሰብ ትችላለህ። ከዛ ባለፈ የዩክሬን አጀንዳ፣ የሰብአዊ መብቶች አጀንዳ እንደዚህ የምትላቸውን global የሆኑ አመለካከቶችን ወይም ደግሞ የምዕራቡን ዲሞክራሲ እንደነበር እንዲጸና ቻይናና ራሽያ የጋረጡበትን ተግዳሮት እነሱን በማሽመድመድ አልፎ የተንሰራፋ እንዲሆን የማሰቡን globalist ራዕይ ላይጋሩ ይችላሉ። እነሱም more ስደተኞችን ማቀብ ነው ሰፊ ነው።
አዎ፣ እንግዲህ አሁን የእንግሊዙንም ጭምር ገባ። የእንግሊዙም already አሁን ተሸንፏል። ሁኔታዎች እየተለወጡ ነው ማለት ይቻላል።
ወግ አጥባቂ Conservative ፓርቲ ተሸንፎ ከ14 ዓመት በኋላ ስልጣኑን ለቆ አሁን የሌበር መንግስት፣ የሰራተኞች መንግስት፣ የሌበር ፓርቲ መንግስት ነው ያለው። እሱም እንግዲህ የራሱ የፖሊሲ አቅጣጫ ሊኖረው ይችላል። ቢያንስ እንደ ኮንሰርቫቲቮች ልክክ ላይል ይችላል። አሁን አደጋው ምንድን ነው? በዋነኛነት የዶናልድ ትራምፕ፣ ዶናልድ ትራምፕም በዚህ አይን ነው የሚታዩት። ዶናልድ ትራምፕ አሜሪካ ውስጥ ብሔረተኛ ብሎ ማስቀመጥ ሊያስቸግር ይችላል እንጂ እሳቸውም በአሜሪካ ድንበር ውስጥ የሚያስቡ ናቸው። እንደ ሌሎች ቀኝ አክራሪ ኃይሎች ሁሉ ስደተኛን በጽኑ የሚቃወሙ ናቸው። ወደ ስደት የስደተኞች ወደ ዩናይትድ ስቴትስ መግባትን በጽኑ የሚቃወሙ ብቻ ሳይሆን የገቡትንም እንዴት አርጌ ራሱ ጦሩንና በጀት በጅቼ አጥር አጥሬ ማስወጣውን አስወጥቼ በር ዘጋለሁ የሚሉ ሰው ናቸው። አሜሪካንን ታላቅ ማድረግ የሚሉት እንትናቸው ይሄ ነው። ስለዚህ አሁን በአውሮፓም የምታየው የቀኝ ፓርቲዎች፣ የቀኝ አክራሪ ኃይሎች ጥንካሬ ከዶናልድ ትራምፕ ጋር የመመሳሰል ነገር አለው። ስለዚህ አሁን የኔቶ ህልውና በዶናልድ ትራምፕ ቢያንስ በጆ ባይደን እግር ዶናልድ ትራምፕ አይገቡም። ስለዚህ የኔቶ ህልውና ስለ እውነት አጠራጣሪ ነው የሚሆነው። ምን ማለት ነው? አውሮፓን እቅፍ ድግፍ የሚያደርግ እና በገንዘብም በወታደርም በጊዜም በፖሊሲም ከፊት ሆኖ የምትመራ አሜሪካንን በዶናልድ ትራምፕ ጊዜ መጠበቅ እኔ ትልቅ miscalculation ነው የሚመስለኝ። ይሄም ስለሆነ ነው የፈረንሳዩ ፕሬዚደንት ተደጋጋሚ ስህተት ሰሩት። አሁን ያለ ጊዜው ነበረ የፓርላማ ምርጫ የጠሩት። ይህም በመጥራታቸው ከፍተኛ ኪሳራ ነው የደረሰባቸው። ይህንን ያደረጉበት ምክንያት ለአውሮፓ ፓርላማ በተደረገው ምርጫ ህዝቡ ብዙዎቹን እንደራሴዎች እንዲልክለት የመረጠው ይህንኑ ቀኝ አክራሪ ፓርቲ ነው። National ምናምን ፓርቲ፣ National Party እንደዚህ ይባላል። ስለዚህ እነዚህ ሁሉ ተደምረው ለኔቶ መጻኢ ዕድል በእውነት ከባድ ጥያቄ የሚያጭሩ ናቸው። እውነቱን ለመናገር ቭላዲሚር ፑቲንም ሁሉን ነገር የሚያዩት የዩክሬንን ጦርነትም ከ6 ወር ባሻገር ነው። ስለዚህ አሁን ማክሰኞ ዕለት የሚያደርጉት የኔቶ 75ኛ፣ ያ 75ኛ ዓመት እንዳሰቡት በተኩስና በርችት ሊደረግ ይችል ነበረ። ትንሽ የጆ ባይደንን ዕድሜ ዝቅ አድርጎላቸው ቢሆንና እንደው ጤናቸውም እንደዚህ ባይሆን በጣም ጥሩ ነበረ። ግን እንግዲህ እግዚአብሔር የፈቀደው አይደለም። ዶናልድ ትራምፕ ማናቸው ጆ ባይደን፣ አዎ፣ እንደምታያቸው እነዚህ ቅድም የጠቀስኳቸው ምንድነው መሳት የመሳሰሉ የጤና ከእድሜ ጋር አብሮ የሚሄድ ችግር ገኖ ወጥቷል። እና የሐሙስ ዕለት ደግሞ የሆነው ነገር በዚህም በዛም ብለው እንደው ይሆናል ብለው ያመኑ ሰዎች ቢኖሩም ሐሙስ ዕለት ደግሞ ልክ ምንድን ነው የሚባለው ተነድፈዋል። አንዳንድ ቀን ምን ይባላል መሰለህ፣ ቀን አንድ ቀን ነው ይባላል። ገባህ? ቀን አንድ ቀን ነው እና ያ ቀን ያ ሐሙስ ነው ለሳቸው። አሁን ሁሉም በሳቸው ከዚህ በፊት እምነት የነበራቸው ሁሉ ሲያስቡ የዛ የሐሙስ ቀን 90 ደቂቃ መሳትና ፍዘት እንትን ይላቸዋል። በቃ ስለሳቸው ገባ ጭንቅላት ውስጥ የሚያመጣውን ለእነሱ ብቻ አይደለም ለራሳቸው ለጆ ባይደንም ማለት ነው። ድሮ እንደመሰላቸው ተናግረው ነው የሚሉት። አሁን ግን የሚናገሩትም የሚያደርጉትም የሚቀመጡትም የሚነሱትም ከዛ ከሐሙስ ዕለት አንጻር ነው እና የሐሙስ ዕለት እሳቸውም ከእሳቸው ጭንቅላትም የሚወጣ አይደለም። I think እንደው ከከባድ ይቅርታ ጋር የዩናይትድ ስቴትስ አሜሪካ ምርጫ ባለፈው ዕጣ ፈንታዊ ሐሙስ ዕለት አልቋል። ማን ነው ዶናልድ ትራምፕ ጆ ባይደንን አሸንፈዋል ብለህ ለመደምደም ያስችል ይሆናል። ምክንያቱም እንደዚህ አይነት ነገሮች አይለቁም፣ ተጣብቆ ጭንቅላት ውስጥ አይወጡም። ለዚህ ነው አሁን ጆ ባይደን ይህንን በማገናዘብ ሌላ vibrant የሆነ ተወዳዳሪ እንግዲህ ያው ምክትል ፕሬዚደንቷ ነች እና እሷን ይዘው እንግዲህ እሷ ደግሞ በፕሬዚደንትነት ደረጃ ተወዳዳሪ ስትሆን ምክትል ፕሬዚደንት አድርጋ የምትወዳደረው ሌላ የእሷን ድክመቶች ሊሸፍን የሚችል በአሜሪካውያን ዘንድ ታማኒነት ሊኖረው የሚችል አንድ ዲሞክራት ተወዳዳሪ ይዛ ብትገባ ሁኔታዎች ሊቀየሩ ይችላሉ። ምክንያቱም በአብዛኛው በዲሞክራቶች ወገን ትልቁ ፍልሚያ ጆ ባይደን ወደ ማነው ዶናልድ ትራምፕ ወደ ስልጣን እንዳይመጡ ማድረግ ነው። ስለዚህ የሚፈልጉት ሰው አይሆን እንኳ በዲሞክራቶች በኩል የመጣው ማንም ይሁን ቢያንስ በአጠቃላይ value ላይ ይስማማሉ እና ከምንም ነገር በላይ ዲሞክራሲውን ጨፍልቆ አምባገነናዊ ስርዓት ያሰፍናል። ስለዚህም የእኛ እንደ አሜሪካና እንደ አሜሪካውያን የመኖር ዕድላችን አይናችን እያየ ይጠፋል፣ ለማንቆጣጠረው chaos ሊያጋልጥን ይችላል ብለው የሚሰጓቸውን ዶናልድ ትራምፕን ከመመረጥ ለማስቀረት ለመጣው አማራጭ ድምፅ ሊሰጡ ይችላሉ። ይሄ ሊሆን የሚችለው ግን ዶናልድ ማነው ጆ ባይደን እድል የሰጡ እንደሆን ነው እንጂ ጆ ባይደን አሁን ባሉበት ሁኔታ I think ሐሙስ ዕለት እንዳበቃላቸው አድርጎ መቁጠር ይቻላል። በነገራችን ላይ የአሜሪካውያን ምንድን የሚባለው የአሜሪካውያን አማካይ የመኖሪያ ዕድሜ ከእድገቷ ከኑሮ ተነስቶ ማለት ነው። አማካኝ ዕድሜ የአሜሪካውያን ዕድሜ 74.4 ነው እና ዶናልድ ትራምፕም ሆኑ ጆ ባይደን ከዚህ ዕድሜ ያለፉ ሰዎች ናቸው። ማናቸው? ትራምፕ 78 ናቸው። ዶናልድ ማነው ጆ ባይደን ደግሞ 81 ናቸው። ቀንቷቸው አሸንፈው ወደ ዋይት ሀውስ ቢገቡ 82ኛ ዓመታቸውን ይዘው ነው የሚገቡት እና እነዚህ ሰዎች በዚህ ደረጃም እስካሁን ለፕሬዝደንት ውድድር በዚህ ደረጃ መብቃታቸው ሁለቱም የማያጨሱ የማይጠጡ ሰዎች መሆናቸው አንድ አስተዋጽኦ አድርጎ ነው እንጂ ከዚህ በበለጠ ሊዳከሙ ይችሉ የነበሩ ሰዎች ናቸው ነው የሚባለው። እና የኔቶ ስብሰባ የፊታችን ማክሰኞ ይካሄዳል በዩናይትድ ስቴትስ አሜሪካ። በታላቅ ድምቀት ሊያከብሩት ያሰቡት የኔቶን ፈርጣማነት ለማወጅ ያቀዱት ነበረ 75ኛ ዓመቱን። ነገር ግን አሁን ያለፈው ሐሙስ የዶናልድ ትራምፕና የጆ ባይደን የቴሌቪዥን ክርክር ውጤት ጥላ አጥልቶበት ነው ወደዛ የሚሄዱት። በዕለቱ እንግዲህ ትኩስ ዘገባዎችን ይዘን እንቀርባለን። ይህን ይመስላል ለእሁድ ለዛሬው።
አለም፣ ለአጠቃላይ ትንታኔው በጣም አመሰግናለሁ። መልካም ምሽት ይሁንልህ።
ለአንተም እንደዛ። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው።